የአብነት ትምህርት ቤቶቻችን የሀገራችን ኢትዮጵያ ጥንታዊ የስልጣኔ አሻራዎች፣ የታሪካችን ፈርጥ፣ የማንነታችን ጌጥ ናቸው። በአይነትና በይዘት የተለያዩ ጥንታውያን ኪነ ጥበባት፣ ጥልቅና ምጡቅ ይዘት ያላቸው ትምህርቶች፣ አስደናቂ ምትክ አልባ ቅርሶች ምዕተ ዓመታትን ተሻግረው ዛሬ ደርሰዋል። ብዙዎችም ዛሬ ሕያዋን ናቸው። የአብነት ትምህርት ቤቶቻችንና ቅርሶቻችን ዛሬም ታሪክ የሚናገሩ፣ ከወራሪዎች ሸሽገው ያቆዩትን ምስጢር የሚገልጡ አንደበት አልባ ምስክሮቻችን ናቸው። የኢትዮጵያ ቤተ ክርስቲያን የአብነት ትምህርት ቤቶች ብለን የምንጠራቸው የንባብ፣ የዜማ፣ የአቋቋም፣ የቅኔ፣ የትርጓሜ መጽሐፍት፣ የሕግና የቁጥር ትምህርቶችን ነው። እነዚህ ትምህርቶች ሕያው ፍልስፍና ያላቸው መሆናቸውንም በውጤታቸው አስመስክረዋል። በዓለም ቅርስነት የተመዘገቡት ድንቅ አብያተ ክርስቲያናት፣ አብያተ መንግሥታት፣ ስነ ጽሑፎች፣ ስነ ጥበባትና ሌሎችም ቅርሶቻችን በአብነት ትምህርት ቤቶች ተቀርጸውና ተጠበው የወጡት አበው የአእምሮ ውጤቶች ናቸው። በኢትዮጵያ ስነ ጽሑፍ ታሪክ መንገድ ጠራጊ፣ ፋና ወጊ በመሆን ዛሬም ድረስ የማይሰለቹና የማይጠገቡ ታላላቅ ሥራዎችን ለትውልድ ያበረከቱት ቤተ ክርስቲያን በአብነት ትምህርት ቤቶች ያፈራቻቸው ሊቃውንት ናቸው። የአብነት ትምህርት ቤቶች መምህራንና ተማሪዎች ብራና ፍቀው ቀለም በጥብጠው በጣም አድካሚ በሆነ መንገድ መጽሐፍትን ጽፈዋል። ፍልስፍናቸውን ዘመናት አሻግረዋል። በአብያተ መጽሐፍት በማጣቀሻነት እንዲያገለግሉ ለቤተ ክርስቲያን አገልግሎት እንዲውሉ አድርገዋል። በአህጉራችንና በሀገራችን በጥንታዊነቱ ቀዳሚውን ስፍራ የሚይዘው እንዲሁም በንግግር ብቻ ሳይሆን በራሱ ፊደላት የሚጻፈው የግዕዝ ቋንቋ የረቀቁና የጠለቁ የምርምር ርዕሰ ጉዳዮችን መያዙን ያወቁ የውጭ ሊቃውንት የግዕዝ ቋንቋን አጥንተው በየዩኒቨርሲቲዎቻቸው ያስተምራሉ። የግዕዝ መጽሐፍትን በየቋንቋቸው ይተረጉማሉ። በጀርመን፣ በጣሊያንና በአሜሪካ ዩኒቨርሲቲዎች ዛሬም የሚሰጠው የግዕዝ ትምህርት ለዚህ በቂ ምስክር ነው። በዜማም በኩል ቢሆን የኢትዮጵያ ቤተ ክርስቲያን የምትገለገልበት፣ ለእግዚአብሔር ምስጋና የሚቀርብበት ራሱን የቻለ ምልክት ያለው የዜማ ባለቤት ናት። ምዕራባውያን የዜማ ምልክት ከመፍጠራቸው አስቀድሞ እኛ በቅዱስ ያሬድ የተደረሰ የታወቀ ምልክት ያለውና እስካሁንም የምንገለገልበት ባለምልክት ዜማ አለን። በሂሳብና በፍልስፍና ትምህርት በኩል ራሱን የቻለ የትምህርትና የአቆጣጠር ስልት ነበረን አለንም። ይህ ትምህርት አቡሻህር ወይም ባሕረ ሐሳብ በመባል ይታወቃል። ይህ ትምህርት ጥልቅ ፍልስፍናን የያዘና የሰላ አእምሮን የሚጠይቅ ነው። በቁጥር ትምህርት ሊቃውንቱ የድርቁንና የበልጉንም ጊዜ ለይተው ያውቁ እንደነበር ይነገራል። የዓመተ ዓለምና የዓመተ ምሕረት መስፈሪያና መለኪያ የዘመኑ ቁጥር የሚታወቀው በዚሁ ትምህርት ነው። የኢትዮጵያ ቤተ ክርስቲያን ትምህርት በራሱ ትውፊት የራሱ በሆነ ሥርዓተ ትምህርት የሚመራ ነው። ዘመናዊ የትምህርት ተቋማት በየትምህርት ዘርፉና በክፍለ ትምህርት ከመዋቀራቸው አስቀድሞ የአብነት ትምህርት ቤቶች ድጓ በቤተልሔም፣ ዝማሬ መዋሥዕት በዙራባ፣ ቅኔ በዋሸራ፣ በጨጎዴ፣ በማንኩሳ፣ መጻሕፍት በመንበረ መንግሥት መድኃኔ ዓለም፣ በዲማ ቅዱስ ጊዮርጊስ፣ ቅዳሴ በደብረ አባይ ወዘተ ተብለው እንደ ተቋም ይጠራሉ። በተጨማሪም የትምህርት አይነቶቹ ቅደም ተከተል ያላቸው፣ በየዘርፉ የታወቁና የተመጠኑ፣ የጊዜ ሰሌዳ ያላቸው፣ መማሪያ መጻሕፍት ያሏቸው፣ መምህራኑም በእውቀት የበሰሉና የተመረጡ የየራሳቸው የማስተማሪያ ዘዴ ያላቸው ናቸው። መምህራኑም በየትምህርት ክፍሉ ለምሳሌ የብሉይ መምህር መጋቤ ብሉይ፣ የቅኔ መምህር መጋቤ ምስጢር፣ የቅዳሴ መምህር መጋቤ ሕሩያን እየተባሉ ይጠራሉ። እነዚህ ትምህርት ቤቶች እስከ 1950ዎቹ ድረስ የሀገሪቱ ዋነኛ የትምህርት ማዕከላት በመሆን ሀገሪቱን በተለያዩ መስኮች ያገለገሉ ምሁራን መፍለቂያዎች ነበሩ። የቤተ ክርስቲያኒቱ ትምህርት በሕዝቡ ዘንድ ተቀባይነት ስለነበረው አብዛኛው የህብረተሰብ ክፍል ከ4 ዓመት ከመንፈቅ ጀምሮ ያሉትን ልጆቹን ወደ አብነት ትምህርት ቤቶች ይልክ ነበር። የአብነት ትምህርት ቤቶች ተማሪው ዜማ፣ ቅኔ፣ ትርጓሜ መጽሐፍትን ጠንቅቆ አውቆ ለአንድ ገዳም አበምኔት፣ ለአድባራት መምህር፣ ለሀገረ ስብከት ጳጳስ ለመሆን የሚመረጥበት፣ በመንግስትና በሀገር አስተዳደር ታጭቶ የሚወከልበት፣ ሙሉ ግብረ ገብነት የሚላበስበት፣ አጠቃላይ ስጋዊና መንፈሳዊ ዕውቀት የሚያገኝባቸው ነበሩ። ከምንም በላይ ሕዝቡ ከመንፈሳዊ ዕውቀት ባሻገር በማኅበራዊ ኑሮ፣ በምጣኔ ሀብት፣ በአስተዳደር፣ በሕግና በተለያዩ የጥበብ ዘርፎች ራሱን ችሎ እንዲኖር ረድተውታል፣ እየረዱትም ነው። በዚህ ዘጋቢ ፊልም በዝርዝር የምንመለከተው የአብነት ትምህርት ቤቶችን ስርዓተ ትምህርታዊ አደረጃጀት፣ መምህራንንና ተማሪዎቹ ያሉበትን የኑሮ ሁኔታ ጭምር ይሆናል። የትምህርት ጅማሬ፣ ፊደል ቆጠራ።
በ ጉ ድ ሀ ወ ዥ ዠ ገ ዦ ዶ።
በቤተ ክርስቲያናችን ትምህርት የሚጀመረው ከፊደል ቆጠራ ነው። ምክንያቱም የጥበብ ሁሉ ምንጭ የምስጢር ማመላከቻ ፊደል በመሆኑ ነው። ስለዚህም ነገር አባቶች ዘእንበለ ፊደል ኢይትነገር ወንጌል፣ ወንጌል ያለ ፊደል አትነገርም ይላሉ። ይህም ወንጌል ሳይቀር የምትጻፈውና የምትተረጎመው በፊደል አማካኝነት ነው ለማለት ነው።
አንድም ሶበ ስሕተት ዚአሆሙ ብዕለ ኮነ ለአሕዛብ ወጌጋየ ዚአሆሙ።
ቀደም ባለው ጊዜም ቢሆን ህብረተሰቡ ልጁ 4 ዓመት ከመንፈቅ ሲሞላው ወደ ትምህርት ቤት ይወስደዋል። ተማሪው ፊደሉን ከግዕዝ እስከ ሳብዕ፣ ከሀ እስከ ሆ ያለውን እያንዳንዱን ስምና መልክዓ ፊደሉን በመለየት ፊደል ይቆጥራል። የፊደል ቁጥር የለየ ተማሪ ወደ አቡጊዳ ቆጠራ ይሸጋገራል። አቡጊዳ ተማሪው የፊደሎችን ቅርጽ በተለያየ ቦታ ሲገኙ እንዴት እንደሚለያቸው ለማወቅ ታስቦ የተዘጋጀ ነው። ተማሪው የፊደልን ቅርጽ፣ ስም እንዲሁም ጠባይ በደንብ ከለየ በኋላ ወደ ንባብ ይገባል። ንባብን በሦስት አይነት ዜማ ይማራል። እነሱም የግዕዝ ንባብ፣ ውርድ ንባብና ቁም ንባብ ይባላሉ። በመጀመሪያ ተማሪው የፊደሎቹን ቅርጻቸውን ጠንቅቆ በመለየት ያግዛል። ውርድ ንባብም ያነባል።
እግዚኦ ለእለ ይገፍዑኒ፣ ጽብኦሙ እግዚኦ ለእለ ይጸብኡኒ፣ ንሣእ ወልታ ወኲናተ ወተንሥእ ውስተ ረዲኦትየ። ምላእ ሰይፈከ ወግቶሙ ለእለ ሮዱኒ፣ በላ ለነፍስየ አነ ውእቱ ረዳኢኪ።
ይህም መለየቱ ሲታወቅ ደግሞ ቁም ንባብ ያስነብቡታል። የቁም ንባብ ያጠናቀቀ ተማሪ ያገኘውን መጽሐፍ ሁሉ ሳይቆጥርና ሳያግዝ በቀጥታ እንዳቀረቡለት ተነሺውን፣ ወዳቂውን፣ ተጣዩንና ሰያፉን በመለየት ያለ ምልክት አቃንቶ ያነባል።
እግዚአብሔር ሐወጸ እምሰማይ ዲበ እጓለ እመሕያው ከመ ይርአይ እመ እግዚአብሔር ለእግዚአብሔር ኩሉ አርዌ ወቡረ ዐለወ አልቦ ዘይገብራ ለሠናይት አልቦ ኢያዱ ወኢያእምሩ ኩሎሙ ገበርተ ዐመፃ እለ ይውጥዎሙ ለሕዝብየ ከመ ብልዓተ እክል ወለእግዚአብሔርሰ ይጸውዕዎ በኢይፈርሁ ወገረሞሙ ዘይኮነ ግሩመ እስመ እግዚአብሔር ዘረዋ ይትነግሮሙ ለመደለዋን ወተአብጡ እግዚአብሔር አሰሮሙ መኑ ይሁብ መድኃኒተ እምጽዮን ለእስራኤል አመ ሜጠ እግዚአብሔር ፄዋ ሕዝቡ ይትፌሣሕ።
እንዲህ እያለ ዳዊት ወደ መድገም ይሸጋገራል። ዳዊት የደገመ ተማሪም አንድ የትምህርት ምዕራፍን እንዳጠናቀቀ ይቆጠራል። ለምሳሌ አንደኛ ደረጃን ማለት ይቻላል። ከዚህ ጊዜ ጀምሮ ዳዊቱን እንደጨረሰ ከትምህርት ሲወጣ በጽሕፈት ሥራ ገብቶ ቢያገለግል ችግር አይገጥመውም። ጽሕፈት ከፍ ያለ ሙያ ስለነበር ተማሪው ፊደል እንደጀመረ ከፊደሉ ጎን ጽሕፈቱን አብሮ እያጠና ቁጥሩንም እየለየ ይመጣል። ተማሪው በንባብ ቤት በሚቆይበት ዘመን ስነ ፍጥረትን፣ 10ቱ ቃላተ ኦሪትን፣ ስድስቱ ቃላተ ወንጌልን፣ አምስቱ አዕማደ ምስጢራትን አብሮ ይማራል። ንባብ ያጠናቀቀ ተማሪ ወደ ዜማ ቤት በመሄድ ዜማ መማር ይጀምራል። ዜማ ቤት።
ዜማ ማለት ሥርዓት ባለው መንገድ ድምፅ ማሰማት ማለት ነው። ይኸውም ዘመረ፣ አመሰገነ ከሚለው ቃል ጋር ይመሳሰላል። በቤተ ክርስቲያን ለእግዚአብሔር ምስጋና ማቅረቢያ የሆነው ይኸው ባለ ሥርዓት ድምፅ ዜማ ነው። የቤተ ክርስቲያናችን ዜማ ደራሲ ቅዱስ ያሬድ የተባለ ኢትዮጵያዊ ሊቅ እንደሆነ ይታወቃል። የዜማ ትምህርት የሚጀምረው ከውዳሴ ማርያም ነው። አዲስ የዜማ ተማሪ የሰባቱን ዕለታት ውዳሴ ማርያም በአራራይና በዕዝል ዜማ ከቀጸለ በኋላ ወደ ሁለተኛው የዜማ ትምህርት ይሸጋገራል። ሁለተኛው የዜማ ትምህርት መስተጋብእ ሲሆን በመቀጠልም አርባዕት፣ አርያም፣ ሰለስት፣ ክስተት የተባሉት የቅዱስ ያሬድ ድርሰቶች በዜማ ይጠናሉ። እነዚህን ያጠናቀቀ ተማሪ ወደ መወድስ ይሸጋገራል።
ወበእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ።
እነዚህን የዜማ አይነቶች ያጠና ተማሪ በአብዛኛው ከፍ ያሉትን ጸዋትወ ዜማዎች ከጾመ ድጓ እስከ አቋቋም ከመቀጠሉ በፊት የግዕዝ ቋንቋ አጠናክሮ ወደሚያውቅበት ወደ ቅኔ ቤት መሄድን ይመርጣል። በዚህ ወቅት ተማሪ ከወላጆቹ ርቆ እመቤታችንን ስንቅ አድርጎ በቅኔ ትምህርት ወደሚታወቁት መካናተ ጉባኤ ይወርዳሉ። የአብነት ትምህርቱ የፍልስፍና ሳይንስ ቅኔ።
ውዳሴ ምስጢረ ለደብረ ምዕራፍ አይኑሳ እምረት ወአእምሮት ለትምህርት ቅዳሴ ዋሸራ በግሩም ቀደሳ ቅድመ ሊቃውንታ ለአቅሌስያ፣ ቅድመ ሊቃውንታ ለአቅሌስያ ደብረ ምዕራፍ ቅድስት ካህናተ ምስጢር ምግያሳ አንትሙሂ ሰብአ አሸራ ለደብረ ምዕራፍ ተስላሳ መፍትው ከመ ትብልዑ አእምሮ ምግበ ሐሰሳ፣ አእምሮ ምግበ ሐሰሳ ምርፋቀ አሐቲ አእምሮ ዘጥዑመ ልሳን ከኒሳ እስመ ተደለወ ላእካነ ምግበ ቅዱሳን ህዘበ ይወሳ ነው።
ቅኔ የራሱ የሆነ ሥርዓት በተዘጋጀለት ግጥም ለእግዚአብሔር ምስጋና የሚቀርብበት አዲስ ድርሰት ነው። ከቀደሙት አበው ነቢዩ ዳዊት ልዩ ምስጢርና መልእክት ያለው ግጥም በመድረስ ፈጣሪውን አመስግኗል። በእኛ ሀገር ደግሞ የቅኔው ደራሲ ቅዱስ ያሬድ እንደሆነ ሊቃውንቱ ይናገራሉ። ቅኔ በኢትዮጵያ አእምሮን ለምርምር የሚከፍት፣ ከሌላው ሙያ ይልቅ ብልጫ ያለው ዕውቀት ወይም ትልቅ ፍልስፍና ያለው ትምህርት ነው። ትምህርቱም የእውቀት በር መክፈቻ፣ የአእምሮ መገመቻ፣ የጥበባት ሁሉ መግለጫ ምንጭ ነው።
አምላክነ ቅኔ ከመ በኒቅያ፣ ከመ በኒቅያ ኤፌሶን፣ ከመ በኒቅያ ኤፌሶን ዘኢፍልስጤም፣ ዘኢፍልስጤም ለዘፍልስጤም፣ አይ ለዘፍልስጤም ልብኔ ዕቀበነ ለእለ ነበርነ አምላክነ ቅኔ እመቅሰፍተ ማኒ ወሌዎን እንተ አልቦቱ ኩርጓኔ ዕቀበነ ለእለ ነበርነ አምላክነ ቅኔ። አምላክነ ቅኔ እመቅሰፍተ ማኒ፣ እመቅሰፍተ ማኒ ወሌዎን ለዘፍልስጤም ልብኔ ብለህ ግጭ።
መጽሐፍት ሁሉ የሚነበቡትና የሚተረጎሙትም የምስጋናውና የጸሎቱ አገልግሎት ስልት ሁሉ የሚታወቀው ቅኔ በመቀኘት የግዕዝን ቋንቋ በመማር በመሆኑ ተማሪው በብዛት ወደ ቅኔው ትምህርት ቤት ይጎርፍ ነበር። ዛሬም ቢሆን ከሌሎች ጉባኤ ቤቶች ጋር ሲነጻጸር በርከት ያሉ ደቀ መዛሙርት በቅኔ ጉባኤ ቤት ይገኛሉ። ምንም እንኳን ጥሬ ዜማ አቋቋም ተምሮ ቢያጠናቅቅ ቅኔ ካላወቀ ተማሪው በቂ እውቀት አለኝ ብሎ በያዘው ትምህርት አይኮራም። በቅኔ ቤት ተማሪው ቀን ቅኔ የሚቆጥርበትና የሚነግርበት ሲሆን፣ ማታ ደግሞ ግስና የተዘረፈውን ቅኔ የሚያጠናበት፣ ቀን የቆጠረውንም ቅኔ ነግሮ ሙያውን የሚያሰላስልበት ነው።
ወሸነገለ፣ ደንፀወ ወነፈገ፣ ደንቀወ ወደነቆረ፣ ደመወ ወደሞነ፣ ደለወ ወተገባ፣ ዜነወ ወነገረ፣ ዘረወ ወበተነ፣ ዘመወ ወበደለ፣ ዘመወ ወበደለ፣ ዘመወ ወበደለ።
ቅኔ ቤት የገባ ተማሪ በግስ ጥናትና በጉባኤ ቃና ቆጠራ የጀመረውን ትምህርት በመምህሩና በጓደኞቹ እየተረዳ ቀስ በቀስ ዘአምላኪየ፣ ሚበዝኁ፣ ዋዜማ፣ ሥላሴ፣ ዘኢዜ፣ መወድስ፣ ክብር ይእቲ እና ዕጣነ ሞገር የተባሉትን የቅኔ አይነቶች ይዘልቃል። ብዙውን ጊዜ ተማሪ ወደ ተለያዩ የቅኔ ቤቶች በመሄድ የቅኔውንና የአገባቡን ሙያ ያጠናክራል።
ጋጋ ኩንታለ ጋጋ ጠባ አረደ ጠባ።
በመጨረሻም ስመጥር መምህር ወዳሉበት ቦታ በመሄድ ቅኔውን ያስመሰክራል። እስከ ቅርብ ጊዜ ድረስም ብዙ ተማሪዎች ወደ ዋሸራ ቅድስት ማርያም ገዳም በመሄድ የቅኔ ሙያቸውን ያስመሰክሩ ነበር። ዛሬ ደግሞ በምዕራብ ጎጃም ሀገረ ስብከት ውስጥ በጨጎዴ ሐና ጉባኤ ኤፍራታ የቅኔ ትምህርት ቤት ለ38 ዓመት ምስክርነት በመስጠት ከታወቁት መምህር ያሬድ ሽፈራው ለማስመስከር ከሁሉም አቅጣጫ የሚመጣ ተማሪ በርከት ብሎ ይገኛል። በቅኔ ትምህርት ቤት ውስጥ ቅኔ አዋቂ ሴት መምህራንም እንደነበሩ ይታወቃል። እማሆይ ገላነሽ አዲስ በጎንጅ ጽላሎ ለ20 ዓመታት ቅኔ አስተምረዋል። ዛሬም በዲማ ቅዱስ ጊዮርጊስ ገዳም እማሆይ ህሪት የተባሉ የቅኔና የመጻሕፍት መምህርት ይገኛሉ። ቅኔ የተቀኘ ተማሪ ሲፈልግ መጻሕፍትን ይማራል፣ አሊያም ወደ ዜማ ቤት ገብቶ ጾመ ድጓ፣ ድጓ ወይም ዝማሬ መዋሥዕት ይማራል። ቅኔ ለመቀኘት ተማሪው ብርቱ ከሆነ ከ1 ዓመት እስከ 2 ዓመት ሲያስፈልግ፣ ለመዝረፍ ደግሞ 3 ዓመት፣ መምህር ለመሆን ደግሞ 6 ዓመት ድረስ ይፈጃል። ዕድሜ ልኩንም ኖሮ ሳይቀኝ የሚቀር መኖሩ መዘንጋት የለበትም። ርዕሰ ዜማ ድጓ። ድጓ ማለት ረቂቅ ማለት ነው። አንድም ድጓ የወገብ መታጠቂያ ማለት ነው። ይህ ድርሰት ዓመት እስከ ዓመት ሊዘመር የሚገባውን ልዩ አይነት የመዝሙር ስልት በክፍለ አዝማናት፣ በንዑስ አዝማናት በመከፋፈል በዓላትንና አጽዋማትን በመከተል የተዘጋጀ ነው።
ሰሌዳ ከመ ቀርነ ነጌ ኮሰኮሰ ወርቅ ዘብሩር ሊተሰ ይመስለኒ ማኅበሮሙ ለቅዱሳን።
ድጓው በይዘት ደረጃ በአራት የተከፈለ ነው። ይህም የሆነው ድርሰቱ አራቱን ወንጌላውያን ምሳሌና መሠረት አድርጎ ስለተዘጋጀ ነው። ድጓውም ብፁዕ አንተ ዮሐንስ ብሎ ይጀምራል። ጥንታውያን የሆኑና በቅዱስ ያሬድ የተደረሱ የዜማ ምልክቶች ስምንት ሲሆኑ እነሱም ይዘት፣ ደረት፣ ድፋት፣ ሂደት፣ ቁርጥ፣ ርክርክ፣ ቅናትና ጭረት ናቸው። የድጓው የዜማ ስልት ከግዕዝ ዕዝልና አራራይ አይወጣም። የቅዱስ ያሬድ ድጓ ብዙ ጊዜ የመጥፋት አደጋ ደርሶበታል። የመጀመሪያው በዮዲት ጉዲት ዘመን ሲሆን በዚህ ዘመን ሕልውናው ባይጠፋም ተበታትኖ አንድነቱን አጥቶ ነበር። ከብዙ ዘመን በኋላ በአባ ጊዮርጊስ አስተጋባኢነት እንደገና ሊሰበሰብ ችሏል። በግራኝ የወረራ ዘመንም ብዙ መጻሕፍት በመቃጠላቸውና ሊቃውንቱም በማለቃቸው ድጓ ሊጠፋ ተቃርቦ ነበር።
ጠፍቶ የነበረው የቅዱስ ያሬድ ድጓ በቤተልሔም በአባ ልሳነ ዕፍረት ተጠብቆ በመገኘቱ ቤተልሔም የድጓ ምስክር ቦታ ልትሆን እንደቻለች ታሪክ ይመሰክራል። ከዚያን ጊዜ ጀምሮ የቤተልሔም አስተዳዳሪዎች ለድጓ ምስክር ሆነው ይጠየቃሉ። ከአባ ልሳነ ዕፍረት እስከ አለቃ ሀምሳሉ ድረስ ያሉ የቤተልሔም የድጓ ምስክሮች 10 ሲሆኑ መቃብራቸውም ከቤተ ክርስቲያኑ በስተደቡብ ምዕራብ በዚህ በምንመለከተው ስፍራ ይገኛል። ቅድስት ቤተልሔም በደቡብ ጎንደር ሀገረ ስብከት በታች ጋይንት ወረዳ የምትገኝ ታሪካዊትና ጥንታዊት ገዳም ናት። ገዳሟ ከትምህርት ማዕከልነቷ ባሻገር የሥነ ጥበብ ምንጭ፣ የባህል ምስክርና የቅርስም ተቋም ናት። የድጓ ተማሪዎች በልዩ ልዩ ቦታ እየተዘዋወሩ ድጓውን መላልሰው ከዘለቁትና አመሉንም ከለዩት በኋላ ራሳቸውን ችለው ለማስተማር ይበቁ ዘንድ ድጓውን ለማስመስከር ወደ ቤተልሔም ይወርዳሉ። ተማሪዎቹም ቤተልሔም ከገቡ በኋላ የድጓ አድራሾች ይባላሉ እንጂ ተማሪዎች አይባሉም። ቀደም ሲል ድጓ መማር ከባድ ነበር። ምክንያቱም የታተመ ድጓ ባለመኖሩ ተማሪው መጻፍ ይጠበቅበት ነበር። ከቀዳማዊ አጼ ኃይለ ሥላሴ ዘመን ወዲህ ግን ድጓው ከነምልክቱ በመታተሙ ይህ ከባድ ችግር ተቃሏል። አንድ የድጓ አድራሽ ድጓውን በተራ ጠብቆ ሲዘልቅ ባህሉንም ጠንቅቆ ሲያውቅ እንዲያስተምር የምስክር ወረቀት ይሰጠዋል። ጥንት በጻፈው ድጓ ላይ ዛሬ ደግሞ በተማረበትና ምልክቱን ባረመበት ድጓ ላይ ስለ ትክክለኛነቱ ማህተም ይታተምለታል። ከዚህ በኋላ መሪ ጌታ ተብሎ ይጠራል። በድጓ ትምህርት ዘሩን ከነምልክቱ በቃል ይዞ ለመዝለቅና መሪ ጌታ ለመባል ከ5 እስከ 7 ዓመት ይጠይቃል። ዝማሬ መዋሥዕት። በቅዱስ ያሬድ የዜማ ድርሰት ሌላው የምናገኘው የዝማሬ መዋሥዕት ትምህርት ነው። ዝማሬ ጥሬ ዘር ሲሆን ትርጉሙ ምስጋና ማለት ነው። በዚህ አውደ ንባብ ግን የአንድ የቅዱስ ያሬድ ድርሰት መጠሪያ ስም ነው። ብዙዎቹ ሊቃውንት እንደሚገልጹት ቅዱስ ያሬድ ይህን ዝማሬ የተባለውን ድርሰት የደረሰው ዙራምባ ጽርሐ አርያም በተባለው ገዳም ተገኝቶ ነው። ቅዱሱ ከአጼ ገብረ መስቀልና ከአቡነ አረጋዊ ጋር በዚህ ቅዱስ ቦታ ተገኝቶ የደረሰው ሲሆን ለ3 ዓመት በዚሁ ቦታ አስተምሮታል። እስከ ዛሬም ድረስ የቅዱስ ያሬድ መቋሚያና የአቡነ አረጋዊ መግነዝ በዚሁ ገዳም ይገኛሉ። ይህም ድርሰት ለአገልግሎት የሚውለው በጸሎተ ቅዳሴ ጊዜ ነው። ዝማሬ በአምስት ክፍል ይከፈላል። እነርሱም ህብስት፣ ጽዋ፣ መንፈስ፣ አኮቴት እና ምስጢር ወይም ምስባክ ናቸው። ለምሳሌ ህብስት በመነሻው ላይ እስመ ለዓለም ምሕረቱ ብሎ ይነሳና ስለ ምስጢረ ቁርባን ይናገራል። ጽዋ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር በማለት የደሙን ነገር ያነሳል። መንፈስ ሃሌሉያ ብሎ ይነሳና ስለ መንፈስ ቅዱስ ይናገራል። በእንዲህ አይነት ሁኔታ ሌሎቹም ይቀጥላሉ። መዋሥዕት ደግሞ ለሙታን የሚደረግ የፍትሐት ጸሎት ነው። መዋሥዕት በጸሎተ ፍትሐት ከሚደረሰው ሌላ በዕለተ ሰንበት የመወድስ ቁመት፣ በቅዳም ስውር፣ በዐቢይ ጾም ስብሐተ ነግህና በአርያም ቁመት መጨረሻ ከአቡን ቀጥሎ በቤተ ክርስቲያን ይዘመራል። ቅዱስ ያሬድ ይህን ድርሰት ከዝማሬው ጋር እንደደረሰው ይነገራል። በሙያም ቢሆን ሊቃውንቱ መዋሥዕቱን የሚያስመሰክሩት ከዝማሬው ጋር እዚያው ዙር አባ በተባለው ገዳም ነው። ቅዱስ ያሬድ ሁለቱን ድርሰቶች በአንድ ቦታ በአንድ ጊዜ በመድረሱ ዝማሬ መዋሥዕት ተብለው ያለ መስተጻምር በአንድነት ይጠራሉ። ዝማሬ መዋሥዕት ለማስመስከር 2 ዓመት ይፈጃል።
አንድ ተማሪ ምን ምን ትምህርቶች ነው አስቀድሞ መማር ያለበት?
እንደ አጠቃላይ ያው የመንፈሳዊ ዩኒቨርሲቲ ኮሌጅ መመረቂያ ማለት ነው። ይህ ሲሆን ፊት የሚያጠቃልለው የሚያጠናቅቀው ያለ አንድ ተማሪ የዩኒቨርሲቲ የመንግስት ተማሪ ከ12 ከ1 እስከ 12 ድረስ ተምሮ ጨርሶ ከዛም በኋላ እንደወጣለት ደረጃ እድል ግብርናም ሆነ በቃ ዩኒቨርሲቲ ዲግሪ ዲፕሎማ መሰልጠን እንደሚሄደው እኛ 1 እስከ 12 የሚወክል ትምህርት መጀመሪያ ዳዊት ከጨረስን በኋላ ዳዊት እንጨርሳለን። ከዚያ ጾመ ድጓ የሚባል አለ። ጾመ ድጓ እንዘልቃለን። ከዛ ቅኔ አለ፣ ሰዋስው ግዕዝ ቅኔ እንቀኛለን። የራሳችን በቃ እንዳለን። ከዛም በኋላ አቋቋም በቃ የያሬዳዊ ዝማሬ መዝሙር ማለት ነው እንማራለን። ያን ከተማርን በኋላ ይሄ እንግዲህ እስከ 12 ያለው ጨረሰ። ከዚህ እንግዲህ ወደ ምርጫችን በቃ እኛ ይህንን በቃ ፈለግነ ማለት ነው። የዚህን class ያው ዝማሬ የፍላጎታችን ቤተልሔም የሚሄድ ጎንደር አቋም የሚል አለ። እኛ እድል ያው ምርጫችን ዝማሬ መዋሥዕት የሚለው መርጠን ማለት ነው። አንድ የመረጠውን ፈልጎ እንደሚመረቅ ማለት ነው። እኛ ይህን ፈልገን ያን ካጠናቀቅን በኋላ ከዚህ ያው ዝማሬ መዋሥዕት መርጠን የመጣን ይህንን ነው።
አቋቋም ቤት። አቋቋም ማለት ማህሌት ተቆሞ በሚሰራበት ጊዜ የአገልግሎቱን ስነ ስርዓት የዜማውን ስልት የሚገልጥ ዕቅድ ማለት ነው። ማህሌት ማለት ሀለየ አመሰገነ ካለው የግዕዝ ግስ የወጣ ባዕድ ከምዕላድ ነው። አገልግሎቱም የምስጋና መዝሙር ለእግዚአብሔር ማቅረብ ነው። የማህሌት ስነ ስርዓት ጥንታዊ ሲሆን የተጀመረውም በቅዱስ ያሬድ እንደሆነ ይነገራል። ነገር ግን አቋቋም ዕቅድ ወጥቶለት ስርዓት ተሰርቶለት በስም የታወቀው በጎንደር ዘመነ መንግስት በአጼ ኢያሱ አድያም ሰገድ ዘመን ነው። የአቋቋም ትምህርት በጎንደር በተለያዩ አድባራት ሲሰጥ ከቆየ በኋላ ወደ ደብረ ኃይል ወደብረ ጥበብ በዓታ ለማርያም ገብቶ ወንበር ተዘረጋለት፣ በአዋጅም ታወቀ።
ዘልፈ ምስሌሁ ወአነሂ ዘልፈ ምስሌሁ እነብር በፍቅሩ ለወልድ።
በአሁኑ ጊዜ የአቋቋም አይነቱና ጾታው በዝቷል። ለምሳሌ በዝማሜው በኩል የጎንደር ዝማሜና የተክሌ ዝማሜ በሚል በሁለት ይከፈላል።
የተክሌው ዝማሜ ከመቋሚያው ጋር ዘመምና ቀና በማለት የሚካሄድ ነው። ዝማሜ ዘንግን በእጅ ይዞ ከዜማውና ከጉሮሮው ጋር በማዋሃድ እንደ ቀለሙም ሁኔታ ከቀኝ ወደ ግራ፣ ከላይ ወደ ታች መሬትን ጎሰም እየተደረገ የሚዘመርበት ስልት ነው። ዝማሜ የተባለውም በዚህ አይነቱ ሁኔታ ስለሚፈጸም ነው። ከዚህ በኋላም ሌሎች የአዘማመር ስልቶች አሉት። ንዑስ መረግድ። ይህ መዝሙር ዝማሜውን ከጨረሰ በኋላ በጸናጽልና በከበሮ ብቻ በንዑስ አመታት የሚዘመር ነው። አብይ መረግድ። ቁም ዜማውን ለቀቅ በማድረግ በልዩ ዜማ የሚዘመር ነው። ይህ ዜማ በከበሮ አመታት በጸናጽሉም አወራረድ የተለየ መንገድ ያለው የአካልም እንቅስቃሴ የሚጨምር ነው። በመቀጠልም በአብይ ሲመረገድ ቆይቶ በድርብ ያስገቡታል። ይህም ጽፋት ይባላል። እንዲህ እያለም የዜማው ስልት ይቀጥላል። ዜማ ቀጽለው ምልክት ለይተው የገቡ ደቀ መዛሙርት የአቋቋም ትምህርት ለማስመስከር 4 ዓመት ሊበቃቸው ይችላል። ቅዳሴ። ቅዳሴ ቀደሰ፣ አመሰገነ ከሚለው ግስ የወጣ ጥሬ ዘር ሲሆን በቤተ ክርስቲያን የታወቀ የትምህርት ዘርፍ ነው። ተግባሩም ዲያቆናቱ ህብስቱንና ወይኑን ካዘጋጁ በኋላ በቅዳሴ ጊዜ ወደ ክርስቶስ ሥጋና ደም የሚለወጥበትና የሚከብርበት ታላቅ ጸሎት ነው። ጸሎተ ቅዳሴ ሥርዓተ ቅዳሴና ፍሬ ቅዳሴ ተብለው የሚለዩ ሁለት ክፍሎች አሉት። የፍሬ ቅዳሴ መጽሐፍት በየጊዜው የተደረሱ ሲሆኑ ደራሲያኑም የተለያዩ ሊቃውንት ናቸው። እነዚህ አኮቴተ ቁርባን ወይም ፍሬ ቅዳሴ የሚባሉት ለጸሎት የሚውሉት ከሥርዓተ ቅዳሴው ጋር በአንድነት ነው። የሥርዓተ ቅዳሴው ክፍሎች ግብዓተ መንጦላይትና ጸሎተ አኮቴት ይባላሉ። ግብዓተ መንጦላይት ቅድመ አሃዱ ያለው ሲሆን ጸሎተ አኮቴት የሚባለው ክፍል ደግሞ ከአሃዱ ጀምሮ እስከ ጸልዩ በእንተ ሰላም ያለው ነው። ጸሎተ አኮቴት በቤተ ክርስቲያናችን ምስጢራት በሚፈጸሙበት ጊዜ ሁሉ ይጸለያል። ለምሳሌ በምስጢረ ጥምቀት፣ በተክሊልና በሌሎች ሥርዓቶችም ይደርሳል። ጸሎተ ቅዳሴም ምስጢረ ቁርባን የሚፈጸምበት ስለሆነ የመጀመሪያው ጸሎት እርሱ ነው። ለጸሎተ ቅዳሴ የምንጠቀምበትን ዜማ የደረሰው ቅዱስ ያሬድ ነው። በአሁኑ ጊዜ የቅዳሴ ትምህርት ምስክርነት የሚሰጥባቸው ቦታዎች ብዙ ቢሆኑም ታዋቂዎቹ ግን ሰለልኩላና ደብረ አባይ ናቸው። የደብረ አባይ አቡነ ሳሙኤል ገዳም የቅዳሴ ማስመስከሪያ በሰሜን ምዕራባዊ ትግራይ ሀገረ ስብከት ከሽሬ ከተማ ወጣ ብሎ የሚገኝ ገዳም ነው። በአሁኑ ጊዜ 3 መምህራን ምስክርነት ይሰጡበታል። ብዙዎች ግብረ ዲቁናውን ቀድመው ቢያጠኑትም ወደ ቅዳሴ ቤት ሲገቡ ግን ሁሉንም በወንበር በምልክት ይማሩታል። ይህም ትምህርት መዝገበ ቅዳሴ ይባላል።
ሰዓታትም በወንበር የሚሰጠው በቅዳሴ ቤት ነው። ትርጓሜ መጻሕፍት።
ወሰሚዖ እግዚእ ኢየሱስ ተግኅሠ ውስተ ገዳም ባሕቲቶ። ጌታ ሞተ ዮሐንስ መጥምቅን ሰምቶ ወደ ገዳም ብቻውን ሄደ። አንድም አርድእተ ዮሐንስ ሐዘንተኞች ናቸውና የዮሐንስን ደቀ መዛሙርት ለማጽናናት ጌታ ወደ ገዳም ሄደ።
በኢትዮጵያ ቤተ ክርስቲያን ሥርዓተ ትምህርት ትልቁን ደረጃ ይዞ የሚገኘው የመጻሕፍት ትርጓሜ ነው። የመጻሕፍት ትርጓሜ ትምህርት መጻሕፍተ ኦሪት ከዕብራይስጥ ወደ ግዕዝ ቋንቋ ሲተረጎሙ አብሮ እንደተጀመረ ይነገራል። ይህም ረጅም ታሪክ ያለውና ከእምነታችንም ጋር ተያይዞ የሚሄድ ነው። በዘመነ ክርስትናም መጻሕፍተ ሐዲሳት ከነገረ ጽርሕ ከተተረጎሙበት ጊዜ አንስቶ ትምህርቱ እንደነበረ ይታመናል። ለዚህም በቤተ ክርስቲያኒቱ የሚገኙት የግዕዝ በግዕዝ የአንድምታ ትርጓሜያት ምስክሮች ናቸው። የትርጓሜ መጻሕፍት ትምህርት አሁን ባለበት ደረጃ ተስፋፍቶና ተደራጅቶ የተቀመጠው ግን በጎንደር ዘመነ መንግሥት እንደሆነ ይነገራል። የመጻሕፍት መምህራን ጥንት በአክሱም፣ በላሊበላ፣ በሐይቅ ቅዱስ እስጢፋኖስ፣ በጎንደርና በሌሎች ታላላቅ አድባራት በብዛት ይገኙ ነበር። ይሁን እንጂ በዚያው በጥንቱ ደረጃ የሚገኝ ቦታ ብዙም የለም። ባየናቸው የጎንደር መንበረ መንግሥት መድኃኔ ዓለም፣ የዲማ ቅዱስ ጊዮርጊስ፣ የእስቴ መካነ ኢየሱስና የደብረ ጽጌ ቅድስት ማርያም የመጻሕፍት ትርጓሜ ቤቶች ያገኘናቸው ተማሪዎች ቁጥራቸው ከ20ና 30 አይበልጥም። በቤተ ክርስቲያን ትምህርት የመጻሕፍት ትርጓሜ አራት የትምህርት ክፍሎች አሉት። እነርሱም መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ናቸው። የአራቱ ጉባኤያት ትምህርቶች እያንዳንዳቸው በተለያዩ መምህራን ይሰጣሉ። ነገር ግን አራቱን የመጻሕፍት ትርጓሜያት አጠናቀው የሚያውቁ ሊቃውንት አራት አይና እየተባሉ ይጠራሉ። ለምሳሌ ያህልም አራት አይና ጎሹ፣ መምህር ፊላታዎስ፣ መምህር አካለ ወልድ ወዘተ መጥቀስ ይቻላል። በአራት አይና ከሚጠሩት ሊቃውንት መካከል በጎንደር መንበረ መንግሥት መድኃኔ ዓለም ጉባኤ ቤት መምህር የነበሩት አለቃ አየለ ዓለሙ የመጀመሪያውን የክብር ዶክትሬት ማዕረግ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተቀብለዋል። ከሃይማኖትና ከሕግ መጻሕፍት ትርጓሜ ቤቶች በተጨማሪ የቁጥር ትምህርት የሚባለውም ራሱን የቻለ ጉባኤ ተሰጥቶት ይተረጎም ነበር።
14 ቢወስዱት 266 ይሆናል። 240ውን በ8 30 ገድፎ 26ን ይይዟል። 26 መጥቅ ወጣ ይላል በዘመነ ማቴዎስ። 4ና 26ን ቢደምሩት 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። አበቅቴ ወመጥቅዕ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል።
ኢትዮጵያ የራሷ የሆነ ልዩ ስፍረ ሰዓትና የዘመን አቆጣጠር ያላት አገር መሆኗ ለዚሁ ዕውቀት ተንሰራፍቶ መኖር በቂ ምስክር ነው። ለምሳሌ ሊቃውንቱ ትምህርቱን ተርጉመው በመጻፋቸው ዛሬ እኛ በቀላሉ ዘመናትን፣ አጽዋማትን፣ በዓላት የሚውሉበትን ቀን እንድናውቅ አስችሎናል። ሊቃውንቱ በባሕረ ሐሳብ ስሌት አውደ ፀሐይንና አውደ ወርህን አስልተው ዘመናትን ይቀምራሉ። በእርግጥ በዘመናችን በሀገራችን የሚገኙት የቁጥር ትምህርት ሊቃውንት እጅግ በጣም ጥቂት ናቸው። እንዲያውም በራሱ ጉባኤ ቤት መሰጠቱም ቀርቷል። ይህ የፍልስፍና ትምህርት እንደ ሌሎቹ አገሮች የሂሳብና የሥነ ከዋክብት ትምህርቶች የማደግና የመስፋፋት ዕድል ሳይገጥመው ለትውልድም ሳይተላለፍ ጉባኤዎቹ የሚታጠፉበት ዘመን ላይ መድረሳችን ስለ ሌሎችም ዕጣ ፈንታ በጥልቅ አርቀን እንድናስብ ትልቅ ጥቁምታ አለው።
የኢትዮጵያ ቤተ ክርስቲያን ትምህርት ቤቶች ተጠናክረው እንዲቀጥሉ ህብረተሰቡና መምህራኑ ከፍተኛ ድርሻ ነበራቸው። መምህራኑ በፈቃዳቸው ሰዓታቸውን አክብረው ማንም ሳይቆጣጠራቸው ከማንም ምስጋና ደሞዝ ሳይጠብቁ እያረሱና እያመረቱ ራሳቸውን ከድህነት አላቀው ያላቸውን ዕውቀት በነጻ የሚያካፍሉ ነበሩ። ከዚህም አልፎ በረሃብ የማይፈቱ ተቸግረው ያስተማሩና የሚያስተምሩ ናቸው። ተማሪም ባህሪው እንደ ውሃ ሙላት ነው። እገሌ ከተባሉ ሊቅ ዘንድ ተምሬያለሁ ብሎ ስማቸውን ከመጥራት ውጪ ሌላ ነገር የሚያደርገው የለም። መምህራኑ ሕዝቡ እግዚአብሔርን የሚፈራ፣ ሀገሩን የሚወድ፣ ለሃይማኖቱ የሚቆረቆር አድርገው በሃይማኖትና በምግባር አንጸው ያለፉ ናቸው። ተማሪው ከቤተሰቦቹ ርቆ የሚሄደው እመቤታችንን ስንቅና ተስፋ አድርጎ ህብረተሰቡን አምኖ ነበር። ህብረተሰቡ በአባትና በእናት እግር ተተክቶ በነጻ እየመገበ እያለበሰ ሲታመም እያስታመመ ለከፍተኛ ደረጃ ያበቃው ነበር። ይህን የሚያደርገው ተማሪው በጸሎቱ ይጠብቀናል፣ በትሩፋቱ ይጠቅመናል፣ ይረዳናል፣ በትምህርቱም ሀገርና ቤተክርስቲያንን ያገለግላል በማለት ነው። ህብረተሰቡ ከአባቶቹ በወረሰው ትውፊት ተማሪው ተምሮ እስኪወጣ ድረስ ጥሬም ይሁን ብስል ደረቅም ይሁን ወጥ የነካው ቁራሽ እንጀራ አይነፍገውም ነበር። ይህም ህብረተሰቡ ተማሪውን ለማስተማር ያደርግ የነበረው ድጋፍ ባህላዊ የትምህርት ዕድል ወይም scholarship ሊባል ይችላል። ከዚህ ውጪ ሰው ሊማርበት የሚችል ሌላ መንገድ ከቶ አልነበረም። ተማሪ ቢለምን አጥቶ ሳይሆን ዕውቀትን ለመፈለግ ያደረገው እንደሆነ ስለሚታወቅ ይከበራል። ስለዚህም ተማሪ ቆሟል ይባል ነበር። ስመ ማርያም የተማሪ ታላቁ ሀብት ነው። በደረሰበት በእንተ ስመ ለማርያም ስለ አዛኝቱ በማለት በስሟ የዕለት ሲሳዩን ያገኛል። ስመ ማርያም ተስፋው ብቻ ሳይሆን የእምነት ቃሉ ማረጋገጫም ነበር። ተማሪ አዛኝቱን፣ አዛኝን፣ እመቤቴን የሚለው ነገር ለማስረገጥ ነው። ተማሪው የእውቀት ስደተኛ በመሆኑ ከአንዱ ትምህርት ቤት ወደ ሌላው ሲጓዝ ብዙ ዘመን ያጠፋል። በደረሰበት ትምህርት ቤት ሁሉ የሞቀ አቀባበል ይደረግለታል። እግሩን ይታጠባል፣ ማረፊያ ይሰጠዋል። መደበኞቹ ተማሪዎችም ምሪት እስኪሰጠው ወይም የሚለምንበት መንደር እስኪመደብለት ከለመኑት ይመግቡታል። ተማሪው ዕውቀት ፍለጋ ሲባዝን ያሰበውን ሳይፈጽም ወደ አገሩ ሳይመለስ በወጣበት ሊቀር ታሞ ሊሞትም ይችላል። ይህን መከራ አስመልክቶ ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ የሚል ስነ ቃል አለ። በጥንት ጊዜ የተማሪ ሀብታት ደበሎ፣ ምግብ መያዣ ኮፋዶ እና ውሻ መከላከያ በትሩ ነበሩ። ዛሬ ደበሎ ቀርቷል። በዚህ ምትክ ጎጃም አዘነ የሚባለውን የተለያየ ቀለማት ያሉት ከሱፍ ክር የተሰራ ልብስ ወይም ፎጣ ይለብሳሉ። በተለይ በንባብ በቅኔና በዜማ ቤት ይዘወተራል። ከጣሊያን ወረራ በኋላ የዘመኑን ማስተሳሰብ ጫና እየፈጠረ በመምጣቱ ትምህርቱ ከዘመኑ ጋር ማደግና ጥቅም ላይ መዋል ሲገባው የተለያየ ሐሳብ ሊመጣ በመቻሉ ዘገምተኛ እየሆነ መጣ። ተማሪን ከጎኑ ሆኖ ይደግፈው የነበረው ህብረተሰብ በወቅቱ በነበረው የርዕዮተ ዓለም እንዲሁም በተለያየ ማህበራዊና ምጣኔ ሀብታዊ ለውጦች ምክንያት ድጋፉን እየቀነሰ በመምጣቱ ዛሬ ለተማሪ ቁራሽ መዘከር በብዙ ቦታዎች ቀርቷል። ያልነበረ ባህልም እየመሰለ ነው። በዚህም የተነሳ በርካታ ትምህርት ቤቶች እየታጠፉ በሺዎች የሚቆጠሩ የአብነት ተማሪዎች ወደ ከተማ በመሰደድ ለከተማ እንግልትና ኑሮ ተዳርገዋል። በትምህርት ቤቶቹ ያሉትም ቢሆኑ የመከራን ኑሮ በመግፋት ላይ ይገኛሉ። ትውልዱ የሚገባቸውን ትኩረት አልሰጣቸውምና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የአብነት ትምህርት ቤቶች ያሉበትን ሁኔታ ለማወቅና ለመገንዘብ ቅድሚያ ትኩረት የሰጠው ተግባር ነው። የአብነት ትምህርት ቤቶችን፣ ገዳማትንና አድባራትን የሚከታተል ክፍል አቋቁሟል። የማኅበሩ አባላት ላለፉት 5 ዓመታት በበርካታ የአብነት ትምህርት ቤቶች በመገኘት መረጃ የመሰብሰብና የመተንተን ሥራ ሰርተዋል። በመረጃው መሠረት ከ10 ተማሪዎች መካከል 7ቱ የዕለት ምግባቸውን ከህብረተሰብም ሆነ ከቤተሰቦቻቸው ማግኘት የማይችሉ ናቸው። የመምህራኑም ሕይወት ሲታይ ብዙዎቹ ምንም ክፍያ የሌላቸው ወይም ከአጥቢያው ቤተ ክርስቲያን ከ50 እስከ 70 ብር ብቻ የሚከፈላቸው ናቸው። ከዚህም ባሻገር የአብነት ትምህርት ቤቶች የሚሰጡት በዛፍ ጥላ ስር በመሆኑ ተማሪዎቹ ለፀሐይና ለብርድ የተጋለጡ ናቸው። ቀድሞ የተገነቡት ጉባኤ ቤቶችም በእርጅናና በእድሳት እጦት በመፈራረስ ላይ ናቸው። በተጨማሪም የማስተማሪያ መጽሐፍት ችግር አለባቸው። ይህን ችግር ለመታደግ በጠቅላይ ቤተ ክህነት በኩል ለመምህራንና ለተማሪዎች ድጋፍ እየተደረገ ቢሆንም ከችግሩ ስፋት፣ ከትምህርት ቤቶቹ ብዛት አንጻር ብቻውን ችግሩን መቅረፍ አልተቻለም። ማኅበረ ቅዱሳን ይህን ችግር ለመቅረፍ የሚቻለው ቀድሞ የአብነት ተማሪዎችንና ትምህርት ቤቶችን ሲንከባከብ በኖረው ኅብረተሰብ ድጋፍ እንደሆነ ያምናል። ማኅበሩ የአብነት ትምህርት ቤቶችን ለማጠናከርና ለማቋቋም የሚያስችል ኅብረተሰቡን አሳታፊ የሆነ መርሃ ግብር በመንደፍ ተግባራዊ በማድረግ ላይ ይገኛል። መርሃ ግብሩ የሚከተሉት ዋና ዋና ዓላማዎች አሉት።
የዚህ መርሃ ግብር ዓላማዎች በርካታ ሲሆኑ የመጀመሪያውና ዋና ዓላማ ግን በተለይም ለረጅም ጊዜ በትምህርት የቆዩት ታላላቅ የቤተ ክርስቲያኒቱ መምህራን በተስፋ ማጣት የተነሳ እውቀታቸውን ለተተኪው ትውልድ ሳያስተላልፉ እንዳይቀሩ በማሰብ ለነሱ ድጋፍ በማድረግ የተማሩትን ትምህርት ለትውልድ እንዲያስተላልፉና በዚህም የቤተ ክርስቲያኒቱ እምነትና ስርዓት ተጠብቆ እንዲኖር ማድረግ ነው። ሁለተኛው እንዲሁ ተማሪዎቹም ከሚገጥማቸው ችግር አኳያ ትምህርታቸውን እያቋረጡ ወደ ከተማ እንዳይሰደዱ እንግዲህ በተቻለው መጠን የምግብ፣ የመጽሐፍ እና የአልባሳት እንዲሁም የጉባኤ ቤት ግንባታ ማድረግ ነው። ይሄ እንደው ችግሩን በጊዜያዊነት ለመፍታት የሚደረግ መርሃ ግብር ሲሆን ከዚህም አልፎ ግን ዘላቂ በሆነ ልማት እነዚህ ትምህርት ቤቶች የሚጠናከሩበትን መንገድ ማህበሩ ያመቻቻል። በቦታው እየተገኘ የልማት ፕሮጀክቶችን ይቀርጻል፣ ያጠናል። ከተቻለም ደግሞ ተማሪዎቹም በዚህ በዘመናዊ የግብርና አሰራር ስልጠና እንዲያገኙ ያደርጋል። ከዚህም አልፎ ደግሞ በየጉባኤ ቤቱ የሚወጡት ተማሪዎች ነገ የቤተ ክርስቲያን አገልጋይ ስለሚሆኑ ብቁ አገልጋይ ሆነው የሚወጡበትን ለምሳሌ የስብከት ዘዴ፣ የሃይማኖት ትምህርት አግኝተው ካህን ሆነው ለሕዝብ እንዲያገለግሉ፣ ከዚህም አልፎ ስለ ቅርስ አጠባበቅ፣ ስለ ደን አጠባበቅ እና ስለ ሌሎችም ይሄንን ትምህርት እንዲወስዱ የሚያደርግ ነው።
የመርሃ ግብሩን አፈጻጸም አስመልክቶ ከመምህራኑ ጋር መመካከር፣ መወያየት አስፈላጊ በመሆኑ ሊቃውንቱ በተገኙበት በርዕሰ አድባራት ወገዳማት አዲስ ዓለም ማርያም የምክክር ጉባኤ ተከናውኗል። ይህ መርሃ ግብር በጉባኤውም ከትምህርቱና ድጋፍ አሰጣጡ ባሻገር ስለ ቅርስ አጠባበቅ፣ የአካባቢ ጥበቃና ጤና አጠባበቅ አስመልክቶ መምህራኑ ግንዛቤ እንዲያገኙ ተደርጓል። ይህ መርሃ ግብር በአሁኑ ሰዓት በ60 የአብነት ትምህርት ቤቶች ላይ ተግባራዊ በመደረግ ላይ ይገኛል። በዚህ መርሃ ግብር በጎ አድራጊ ግለሰቦች፣ የጽዋ ማኅበራት፣ የሠራተኛ ጉባኤያት፣ የሰንበት ትምህርት ቤቶችና ሌሎች በጎ አድራጊዎች የገንዘብ እንዲሁም የሙያ ድጋፍ በማድረግ በመሳተፍ ላይ ሲሆኑ ጅምሩም የሚያበረታታ ሆኖ ተገኝቷል። የሚከተሉት ለውጦች ተመዝግበዋል።
በዚህ የፕሮጀክት ድጎማ ለሚደረግላቸው አብነት ትምህርት ቤቶች የታዩት ለውጦች አንደኛ፣ ለረጅም ጊዜ በእንግልት የቤተ ክርስቲያኗን ትምህርት የቀሰሙ ሊቃውንተ ቤተ ክርስቲያን በሙያቸው የስራ እድል ተፈጥሮላቸው እውቀታቸውን ለተተኪ ትውልድ ማስተላለፍ እንዲችሉ አድርጓቸዋል። ሌላው በድጎማ የተካተቱ ተማሪዎች በያሉበት ቦታ ካለ ስጋት ትምህርታቸውን መከታተል እንዲችሉ፣ ትምህርታቸውን አቋርጠው ሊገጥማቸው ከሚችለው የከተማ ስደት እንዲድኑ አድርጓቸዋል። ይህም ባለማቋረጥ በትጋትና በሞራል ትምህርታቸውን ለመከታተል እንዲችሉ አስችሏቸዋል። ለምሳሌ ያህል በጣም ብዙ ተማሪዎች በሚገኙባቸው በዋሽራ ማርያም ቅኔ ትምህርት ቤት፣ በአዲስ ዓለም ደብረ ጽዮን ማርያም የጉባኤ ቤት እንዲሁም በገላውዲዮስ የሚገኙ ተማሪዎች በተደረገላቸው ድጎማ በሚማሩበት ትምህርት ቤት ተረጋግተው ትምህርታቸውን እንዲማሩ አስችሏቸዋል። በአሁኑ ሰዓት በጣም እየተዳከሙና የተማሪዎቻቸውን ቁጥር እየቀነሰ መምህራኖች እንኳን እየጠፉ ያሉባቸው ጉባኤ ቤቶች ናቸው። በእነዚህ ጉባኤ ቤቶች በሚደረገው ድጎማ መምህራኖችን ማግኘት የተማሪዎቹንም ቁጥር ከ30 እስከ 50 በየጉባኤ ቤቱ እንዲገኙ አስችሏቸዋል። ለምሳሌ በአባ ጊዮርጊስ ዘጋስጫ ገዳም ረጅም ጊዜ ተቋርጦ የነበረው ጉባኤ ቤት የመጽሐፍት ጉባኤ ቤቱ በመጀመሩ በአሁኑ ሰዓት ከ15 በላይ የሚሆኑ ተማሪዎች ትምህርታቸውን ተረጋግተው እንዲማሩ አስችሏቸዋል። ከዚህም በተጨማሪ የአብነት ተማሪዎች በመደበኛነት ይዘውት ከሚማሩት ትምህርት በተጨማሪ የሃይማኖት ትምህርት፣ የስብከት ዘዴ፣ የመጽሐፍ ቅዱስ ጥናት በሚመደቡላቸው መምህራንና በሚደረግላቸው የመጽሐፍት ድጎማ በመማራቸው በስብከተ ወንጌሉም አገልግሎት ብቁ እንዲሆኑ ረድቷቸዋል። ከነዚህ በተጨማሪ የቤተ ክርስቲያን ትምህርትና መንፈሳዊ አገልግሎት እድሉን ያላገኙ በጠረፋማ አካባቢ የሚኖሩ ብሔረሰቦች በዚህ እድል ተጠቃሚ ሆነዋል። አንደኛ የልጅነት ጥምቀትን እንዲያገኙ፣ በአካባቢው ልጆቻቸውን ልከው በሚማሩባቸው ትምህርት ቤቶች ልጆቻቸው ግብረ ድቁናን በማግኘት በአካባቢያቸው ያሉ አብያተ ክርስቲያናትን እንዲያገለግሉ አስችሏቸዋል።
ሊቃውንት ያሉት ህብረተሰብ ችግር አይፈጠርበትም፣ ሁሉንም ሊቃውንቱ መልክ ያስይዙታልና። ስለዚህ ሊቃውንቱን መጠበቅ፣ መንከባከብ፣ ለሊቃውንቱ ትምህርት መስፋፋት፣ ለትምህርታቸው አሰጣጥ ማሰብ የጤናማ ማህበረሰብ መገለጫ ነው። አብነቱ ያለ አብነት እንዳይቀር ዛሬ ሁላችንም ተገቢውን ትኩረት ሰጥተን ልንንቀሳቀስ ይገባል። የአብነት ትምህርቱ በአብነት መምህራንና በአብነት ተማሪዎች ተጠናክሮ እንዲቀጥል ዛሬ አስፈላጊውን ድጋፍ ማድረግ አለብን። ወስብሐት ለእግዚአብሔር።